እደጊ ተባረኪ፣ በእጁ ይደግፍሽ ፈጣሪ አምላክ።
መልካም ልደት በሉ በእውቀት በጥበብ እንዲያሳድገኝ። መልካም ልደት በሉ በእውቀት በጥበብ እንዲያሳድገኝ።
እደግ ተባረክ፣ በእጁ ይደግፍ ፈጣሪ።
የተከበራችሁ የቲጂ ዩቱብ ተከታታዮች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር እግዚአብሔር የተመሰገነ ይሁን። እንዴት አላችሁ? እንደምን ከረማችሁ? ዛሬ እንደምታውቁ በአዲስ ቪዲዮ ብቅ ብዬላችኋለሁ። ብቅ ያልኩበትን ምክንያት አሁን በፊት አሁን ቪዲዮ ለቅቄያለሁ ከጓደኛዬ ጋር ብዬ ቪዲዮ ለቅቄያለሁ። ግን አሁን ይሄንን እንለቀዋለሁ፣ ግዴታ ነው የምለቀው። ምክንያቱም እስካሁን ሰዓት አላገኘሁም፣ ቪዲዮ አልሰራሁም። ያንን ከለቀኩ በኋላ ነው ቪዲዮ ለመስራት የተነሳሳሁት። ለምን እስኪ ለውድ ጓደኞቼ ለውድ ለሀገሮቼ ልጆች ለምን ደስታዬን አላካፍላቸውም ብዬ ነው ብቅ ያልኩትኝ። እና ወንድሞቼ ዛሬ ልደቴ ነው። መልካም ልደት፣ happy birthday በሉኝ። ዛሬ ልደቴ ነው። ሰባራጡም ጊዮርጊስ ነው ዛሬ። ዛሬ ሰባራጡም የአመቱ ነው። የአመቱ ሰባራጡም ጊዮርጊስ ነው እና ልደቴ ነው። የገባችሁ like፣ subscribe ማድረጋችሁን አትርሱ ወንድሞቼ። መልካም ልደት በሉኝ። እንደገና ደግሞ እንደዚህ እስር ቤት ለሚሰቃዩት እህት ወንድሞቻችን ፍትህ ፍትህ ፍትህ። አሁንም ቅድምም እኔ የምነግራችሁ ነገር እንነሳሳ። እህት ወንድሞቻችን በጣም ተሰቃዩብን ነው እና ደግሞ በሀገራችን በጣም ግርግር እስኪ መስቀል አደባባይ ከተባለ ጀምሮ ከመስቀል አደባባይ ጀምሮ አሁን በባለፈው አሁን የሚካኤል ጊዜ የጥምቀት ጊዜ የወረደው ጉድ ይህንን ዝም ማለት የለብንም። የተዋህዶ ልጆች የእውነት የት አላችሁ? እስኪ ሙዚቃ ከምንጨፍር ከምንል እስኪ ብቅ እንበል። እስኪ ለዚህ ድምፅ እንሁን። ሁላችሁም እየገባችሁ ድምፅ ሆኑ። ማንኛውም ሰው እኔ ትንሽ እኔ ትልቅ ማለት የለም እና እየገባችሁ ድምፅ እንሁን። ፍትህ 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 እንበል። ለተዋህዶ ልጆችን ፍትህ፣ እስር ቤት ለሚሰቃዩት እህት ወንድሞቻችንን ፍትህ ፍትህ ነው የምለው። አጭር ቪዲዮ ናት የምለቃትኝ። ያው ዛሬ ደስታዬን ለማካፈል ነው። እግዚአብሔር የተመሰገነ ይሁን። በፍቅር በደስታ በጤና ሽክፍ ድግፍ አድርጎ ቤተሰቦች ጋር ለዛሬ ያደረሰኝ አምላክ ሁልጊዜም ክብር ይመስገን። ሁሌም ይክበርልኝ ጌታ አምላክ ኢየሱስ ክርስቶስ። ሁሌም ለሱ ምስጋና አቀርባለሁኝ። በሰላም በፍቅር በጤና ለዚህ ላደረሰኝ አምላክ እና ዛሬ ልደቴ ነው። ያው ምንም ዝግጅት አላዘጋጀሁም። ያላዘጋጀሁበት ምክንያት ያው አረብ ቤት የሚኖር ሰው መቼም ታውቁታላችሁ፣ ብዙዎቹ ብዙ ስቃይ ያለው የምን አይነት ዝግጅት ነው የምንድን ነው ብዙ ነገር አለው እና እንዲህ አይነት ነገር ስላለ ለማዘጋጀት ጥሩ ሁኔታ ላይ አይደለሁም፣ ያለ ጥሩ ቦታ ላይ አይደለሁም። በሰላም በሀገሬ ስሄድ በስነ ስርዓት አከብረዋለሁ። እዚህ ግን መልካም ልደት በጤና ከዚህ ላደረሰኝ አምላክ ብቻ በቂ ነው። በጤና ሁኜ እዚህ ከደረስኩ አምላክ ክብር ይመስገን። እና እየገባችሁ like፣ subscribe ማድረጋችሁን አትርሱ። ወንድሞቼ ፍትህ እንበል እስር ቤት እና እንደምታውቁት ፍትህ ፍትህ እንበል፣ ድምፅ እንሆናቸው እስር ቤት ለሚሰቃዩት፣ እንዲሁም የተዋህዶ ልጆች ፍትህ ፍትህ እንበል። ዝምታ ጥሩ አይደለም፣ ዝም አንበል። እየገባችሁ አጭር ቪዲዮ ናት የምለቃትም፣ እየገባችሁ እዩት፣ ቪዲዮ ተከታተሉ። ቪዲዮውን ከተከታተላችሁት እኔ ያኔ ከፍተኛ ደረጃ የደረሱ ልጆች አሉ። ግን እነዛ ከፍተኛ የደረሱት ለዛ እነሱ እንዲለቁትኝ እናንተ በምትችሉን ነገር share ብታደርጉልና እኔ ትንሽ ማለት የለም share ብታደርጉት እናንተ share እያደረጋችሁ ራሱ በ share ራሱ ብዙ ሰው ድምፅ መሆን ይችላል። ግድ እኮ ቀርበህ ሚዲያ ላይ እኮ ቪዲዮ መስራት ብቻ አይደለም፣ ግን በምትችለው መጠን አንተ ራሱ share እያደረግ ወይም ያች ልጅ share እያደረገች ወይም ያ ሰው share እያደረገ እንትን ካለ ከተባበረ መተጋገዝ እንችላለን፣ መደጋገፍ እንችላለን። በተለይ ስደት ያለ ነው ስቃያችን በዛ። በስደትም በሀገራችንም ሁሉም ስቃይ ገባ። በአንዱ ስንለው በአንዱ፣ በአንዱ ስንለው በአንዱ። እስኪ ሁላችንም ጸሎት እናድርግ። እስኪ እስከ መቼ ነው የስጋዊ ነፍሳችን ስጋችንን እያስደሰትን ነፍሳችንን እያስከፋናት እስከ መቼ ነው? ነገ ጧት እኮ ሞት አለ እህት ወንድሞቼ።
እኔ የምነግራችሁ ነገር እንመለስ፣ ወደ ቀልባችን እንመለስ፣ ለጸሎታችን እንትጋ። ይሄ መጨፈሩ፣ መልበሱ፣ መጠጣቱ፣ መዘነጡ ይሄ ምንም ነገር አይጠቅመንም። እናት ወንድሞቼ፣ እኔ ባለኝ አቅም የምችለውን ነው። ያው ስህተት አይደለም መቼም ሰው እንትን ማለት እኔ ትንሽ ማለት የለም፣ መመካከር ማለት መደጋገፍ ጥሩ ነው ብዬ ነው የማስበው። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እየገባችሁ like subscribe ማድረጋችሁን እንዳትረሱ እህት ወንድሞቼ፣ like subscribe አድርጉ። ባለው ነገር ደግሞ ብቅ እያላችሁ ፍትህ እንበል፣ እንጩህ፣ ድምፅ እንሆን ለወገኖቻችን፣ ለወገን ደራሽ ወገን እስከሆነ ድረስ ፍትህ እንበል እና መልካም ልደት በሉኝ። ያው ዝግጅት አላዘጋጀሁም። ያላዘጋጀሁበት ምክንያትም ነግሬያችኋለሁ። ያው ይህንን ይመስላል። እግዚአብሔር ይመስገን በጤና እስካኖሬ ድረስ ምንም ዝግጅት አያስፈልገኝም እና በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበል። Like subscribe ማድረጋችሁ እንዳትረሱ። በሉ በያላችሁበት ሰላም ብያለሁ እህት ወንድሞቼ፣ መልካም።